ልንጫወት ነው። ይህ ዝግጅት በአንድ ወቅት ታላቁን የአማራ ሕዝብ መርተው ስለተሰወሩ ዝነኞች ምስጢር ያካፍላችኋል። ሰሳ ያለ ፖለቲካ፣ ምርጥ ስነ ጽሁፍና የግለሰቦች የህይወት ውጣ ውረድ የሚደላችሁ የጣቢያችን ተከታታዮች አብራችሁን ዝለቁ። በተፈራ ዋልዋን ጀምር። ብዙዎች ተፈራ ዋልዋን የቤንች ማጂ ሰው ነበሩ ይሏቸዋል። እሳቸው ስለ ራሳቸው ማንነት የተናገሩበት ሁኔታ ግን አልገጠመንም። በጦር ግንባር ጀግና አዋጊ እንደነበሩ ተጽፎላቸዋል። አሁን ዝም ጭጭ ካሉ ብአዴኖች ዋናው ናቸው። በዘመናቸው ለህወሓት አጎብድደው አማራን አስጋልበውታል ብለው የሚረግሟቸው እልፍ ናቸው። በተስፋዬ ገብረአብ አዲስ ብጣሽ ማስታወሻ ላይ እኛ ኢህዴኖች ውጊያ ላይ በማፈግፈግ መሳሪያ ክፍፍል ላይ ደግሞ በመንጫጫት እንታወቃለን ያሉበት ንግግራቸውም ሰፍሯል። እናም በዚያ የተነሳ ህወሓት የኢትዮጵያ አድራጊ ፈጣሪ ሲሆን ብአዴን ከኋላ ይከተለው ባይ ናቸው። የጊዜው የፕሬስ መምሪያ ኃላፊ ተስፋዬ ገብረአብ ይህን ንግግራቸው በሰማ በነጋታው የተፈራን ንግግር መዝሙረ ዋልዋ በሚል ርዕስ ማስታወሻ ደብተሬ ላይ መዝግቤ ሳበቃ በቀይ ያሰመርኩበት ይለናል። የትግል ጓዶቹ ተፈራን በስሙ ጠርተውት አያውቁም የሚለን ተስፋዬ፣ ዋልዋ ነው የሚሉት ተፈራ ቀስቃሽ አንደበት ያለው ካድሬ መሆኑ ብቻ ሳይሆን ጀግና ተዋጊም እንደነበር የጦር ሜዳ ገድሉን ሰምቻለሁ። ዋልዋ የሚባል ተራራ ላይ ተፈራ የመራው የመከላከያ ውጊያ በጥሩ ውጤት እንደተፈጸመ ይነገራል። ለዚች መከረኛ ሀገር ተፈራ ጊዜውንና ጉልበቱን ብቻ ሳይሆን ውድ አካሉንም ቆርጦ ሰጥቷታል። በከባዱ የቆሰለና ጉዳት የደረሰበት ታጋይ ነው። ያም ሆኖ ግን ህዝቡ የወያኔን አድሏዊ አሰራር በመጥላቱ ተፈራ አዲስ አበባ ላይ ሁለት ጊዜ ለምርጫ ቀርቦ ሁለቱንም ተሸንፏል እያለ ያወጋናል። በሁለተኛ ደረጃ የምናስታውሰው አሁን የጠፋ የብአዴን ዝነኛ ስም አዲሱ ለገሰ ይባላል።
ስንቶች ተወናብደው ከጎዳናው ወጡ፣ ጥቂቶች ቆራጦች ያልተንበረከክነው ነገ እልፍ እንሆናለን ታሪክ ምስክር ነው የሚል መዝሙር ከዘመሩት የብአዴን መስራች ጓዶች አንዱ ነው።
ሰውየው የሐረርጌ ሰው ናቸው። ጭሮ አካባቢ እንደተወለዱ የተናገሩበት ቃለ መጠይቅ አለ። እሳቸው እንደሚሉት ከሆነ የነፍጠኛ ልጅ ናቸው። ኢህአፓ በነፍጠኛው በባላባቱና የላይኛው መደብ ላይ ሲነሳ ተባብረውታል። አባታቸውን በአብዮቱ ላይ ከመሸፈት ታድገው ጠመንጃቸውን እንዳስጣሏቸውም ይናገራሉ። ጎንደር ውስጥ የስፖርት መምህር ሆነውም ኢህአፓ ውስጥ ይሳተፉ ነበር። በኋላ ግን በለሳ አካባቢ የተጠራቀሙ የኢህዴን መስራቾች ኢህአፓን ትተው ለአሁኑ ያረጋ ከበደ ፓርቲ እርሾ የሆነውን ድርጅት ሲፈጥሩ ከመስራች አመራሮች አንዱ አዲሱ ለገሰ ሆኑ። የአማራ ክልል አስተዳዳሪ፣ የኢፌዴሪ ምክትል ጠቅላይ ሚኒስትርና ሌሎችም ሹመቶች ኖረዋቸው ያውቃሉ። የአሁኑ የአማራ ፋኖ ብሔራዊ ኃይል ማዕከላዊ እዝ አባል ብርጋዴር ጀኔራል ተፈራ ማሞ በግለ ታሪካቸው ላይ አዲሱ ለገሰ ወደ ትጥቅ ትግል ከመግባቱ በፊት የስፖርት መምህር ነበር። አዲሱ ለታጋዩ ሕይወት ጥንቃቄ ማድረግ መለያው ነበር። ለስልጠና ዝግጅት ትኩረት ይሰጣል። ወታደራዊ ዝንባሌው የተሻለ ነው። በእንቅስቃሴ ወቅት ክላሽ ከትጥቅ ጋር ራሱ ይዞ ይጓዛል። ተኳሽ ነው እያሉ ይገልጿቸዋል። ዛሬ አዲሱ ለገሰ ጸጥ ብለዋል። ቦሌ በሚገኘው ቤታቸው ውስጥ እንደሚኖሩም ይታሰባል። በሶስተኛ ደረጃ ብአዴን ሲባል መጀመሪያ ወደ አእምሯችን ግድግዳ ብቅ የሚሉ ሰው ልናነሳ ነው። በረከት ስምኦን ይባላሉ። በረከት ስምኦን በውጊያ ወቅት የሚታወቀው ደፋር ተዋጊና አዋጊ እንዲሁም ለጓዶቹ ደህንነት የሚጠነቀቅ ተነሳሽ መሪ በመሆን ነው። ሌላው ጠንካራ ጎኑ አንባቢነቱ ነው። ከአድካሚ የእግር ጉዞ በኋላ እረፍት ሲያገኝ መጽሐፍ ወደ ማንበብ ይገባል። ይህ ገለጻ ሸማቂው ኮማንዶ ውስጥ ያለ ነው። የጦር ገበሬ ነኝ የሚሉን ብርጋዴር ጀኔራል ተፈራ ማሞ በዚህ መጽሐፋቸው ገጽ 107 ላይ እንዲህ የገለጿቸው በረከት አወዛጋቢ ማንነት አላቸው። ወጣቱ በረከት ስምኦን ትግልን የጀመረው